የእናት ስም ካልነገራችሁኝ ብሎ እንደዚህ ባንክ account አግዳለሁ ምናምን ደረጃ ይደርሳል እንዴ? ሄደህ ስትጠይቅ ከሚጠይቁ ጥያቄ መሀል በጣም ዋናው ምንድነው? የእናት ስም። ኢትዮጵያ ሱዳንን ብትሆን አስበዋል። የዳቦ ዋጋ ተወደደ ብሎ መሪ ይቀየራል። መንግስት የብልጽግና የሚል ስም አውጥቶ ብልጽግና መንገድ ላይ ሊሆን ይችላል። ህዝብ ግን እየበለጸገ ነው ወይ? ህዝቡን እስቲ ቆይ የት ድረስ እንደ አህያ ብንረግጠው ነው የሚገዛልን ይሉና ደንበኛ አለንጋ ይዙና ዠለጥ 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 ያደርጉና ጸጥ ካልክ ማለት ነው ከ40 በላይ ይሆናል ጅራፉ። የእናት ስም ለመጠየቅ ይህን ያህል እንዴ? ምንድነው እሱ ነገር ሁሉ ይተደቁሉብን ነው እንዴ? መለስ ዜናዊን መላጣ ነው ማለት ትችላለህ። መላጣውን ልንካ ካልክ ችግር አለ ነበር ያሉት አይደል? ልክ እንደ ፌስቲቫል አደረጉት። ለመጀመሪያ ጊዜ አያፍሩም እንዴ አንተ? ለመጀመሪያ ጊዜ ብልጽግና ጠቅላላ ጉባኤ ሊያደርግ ነው ምናምን። የመንግስት መስሪያ ቤት ድሮ ስትገባበት ልክ አልነበረማ። አሁን ግን በጣም five star ሆቴል ምን ያውቃል? በጣም ነው የሚያምሩት። ይሄ ብሔር ተኮር አይደለሁም ብሎ ነበረ ብልጽግና የተቋቋመው። መልሶ ግን ከብሔር ተኮር አስተሳሰብ ሊድን አልቻለም። በማደግ ላይ ያለ የዲሞክራሲ ባህል ነው። የአዲስ አበባ ህዝብ ለረጅም ጊዜ ሰላማዊ ሰልፍ የተከለከለ ህዝብ ነው። አጋጣሚዎቹን ጠብቆ ሀሳቡን ይገልጻል። ድንጋይ እንኳን አይወረውርም። መንግስት ማለት ህዝቦች ተሰብስበው የሚቀጥሩት ሰራተኛቸው ነው። Period። አዲስ አበባ ማለት ኢትዮጵያ ነች። ኢትዮጵያ ማለት አዲስ አበባ ነች። በጣም የሚያማምሩ ህንፃዎች አይተናል አይደል? አሁን የባንክ ህንፃዎች ከተማችን እንዴት እንዳስዋቡት በማን ብር ነው የሰሩት? የአሁኑ መንግስትና ፓርላማ ለየት የሚያደርገው ቆንጆ ቆንጆ ተሳዳቢዎች አሉት። ፖለቲካውን ረስተን ህዝብ ለህዝብ የሚገናኝበት መንገድ መፍጠር አለብን። እኔ እውነቴን ነው። ምን እናርግ? ምንድን ነው መንግስት የሚፈልገው ከኢትዮጵያ ህዝብ? በእውነት የኢትዮጵያ ህዝብ እድለኛ አይደለም። አገር ማዳን፣ ሰው ማዳን አለብን። እውነት በጣም ነው የምናሳዝነው። አኗኗራችን ለሰማይም ለምድርም የማይሆን አይነት ነው። እና ሲባል ብቻ no more ምናምን እያለ የሆነ መንግስትን ለማስደሰት በቃ መንግስት እንዲሞቀው መንግስት እንዳይከፋው ብቻ ለማድረግ አይደለም መሄድ ያለበት። በቃ ህዝብ ግልብጥ ብሎ ህዝብ ለህዝብ መረዳዳት አለበት።
አስቱ እንዴት አለሽ? ሰላም ነው ወይ?
እንዴት ነህ ሚስተር አሌታ?
አለን፣ ሁሉ ሰላም።
ደህና፣ ጌታ ይመስገን።
አለን። እንደተለመደው እንግዲህ ወቅታዊ ጉዳዮችን ልናወራ ተገኝተናል እዚህ ስቱዲዮ። ዛሬ ጠዋት የ post ሽውን post አይቼው ነበረ። ዛሬ ጠዋት ወይም ትናንትና ጠዋት ይመስለኛል post ያደረግሽው ስለ ባንክ ነው እና የኢትዮጵያ ንግድ ባንክ በተለይ የደንበኞቹን ሙሉ information እንዲያስገቡ ጠይቆ ነበርና በዛ ትንሽ የተማረረ አይነት አስተያየት አይቻለሁ።
ምን አይነት ነበር ያልኩት? እንዴት ነበር የጀመርኩት? እኔ ምለው ብዬ ነው የጀመርኩት። እኔ ራሴ እኮ አንዳንዴ ከጻፍኩ በኋላ አነበውና ወይ ጉድ እላለሁ። ለሆነ ሰው ወሬ ማውራ ነው የሚመስለው። ስሜት በተሰማ ሰዓት መናገር በጣም አሪፍ ነው። Edit ሳታደርገው፣ ሳትሸፋፍነው፣ ሳትቀባባው ሙሉ ስሜቱን እንትን አይልም፣ አያሳይም ያለበለዚያ። ስለዚህ ከነ ንዴትህ፣ ከነ ብስጭትህ፣ ከነ ቁጭትህ ስታቀርበው አሪፍ ነው። ለመግቢያ ያህል እሱን መምረጥህ ጥሩ ነው። አንዳንድ ጊዜ ህዝብና መንግስት፣ ህዝብና አገልግሎት ሰጪ ተቋማት ያላቸውን ሚና ደጋግሞ የሚያስታውሳቸው አካል ያስፈልጋል። የመንግስት ስራ ምን እንደሆነ ልንገርህ። መንግስት ማለት ህዝቦች ተሰብስበው የሚቀጥሩት ሰራተኛቸው ነው። Period። መንግስት ደግሞ የህዝብ አገልጋይ ነው። ህዝብ ሲፈልግ የሚያወጣው ሲፈልግ የሚያወርደው ማለት ነው። ህግና ስርዓት ይወጣለትና በዛ መሰረት ትተዳደራለህ። አሁን ግን ተገለበጠ። ለምሳሌ መንግስት የራሱ የሆነ ገንዘብ የለውም እኮ፣ የለውም። ከህዝብ ግብር ይሰበስባል። ከዛ በኋላ ያንን ለመንግስት ሰራተኞች ደሞዝ ይከፍላል። መንገድ፣ ለህብረተሰቡ የተለያዩ የመብራት፣ የውሃ መሰረተ ልማቶችን፣ ጤና፣ ትምህርት ምናምን ያሟላል። ልክ ግን የሆነ እኛ ሀገር ዲሞክራሲን ስንናፍቅ ጭራሽ ቢሮክራሲ መንግስት ሆነና ቁጭ አለ ማለት ነው። በቃ የሆነ ህዝብ ባሪያ ነው። አሁን እንደዚህ ሰንሰለት ተደርጎላቸው ምናምን የድሮ ስዕሎች ላይ አይተናል አይደለ? የባርነት አገዛዝ ምናምን ሲባል ከዛ የከፋ እየሆነ ነው የሚመጣው በየጊዜው አካሄዳቸው። እና ይሄ አገልግለኝ ብለህ የሾምከው መንግስት አንተን ባሪያ ያደርግህና ምን ማለት መሰለህ፣ ቤትህን እንዲጠብቅልህ የቀጠርከው አንተን ሲቆጣጠርህ ማለት ነው። የት ወጣህ አንተ? የት ገባህ እንዴ? እስከዚህ ድረስ ታመሻለህ እንዴ? ምንድን ነው ምናምን ቢልህ ምን ታስባለህ? አለቃና ምንዝር ቦታው ተለያየ ማለት ነው። So ህዝብ ነው ዋናው። መንግስት ያንን ነገር ነው ማድረግ ያለበት። እና በጣም የሚያሳዝኑ ነገሮችን በተለያየ ጊዜ እናገኛለን። ወደ ባንኮች ደግሞ አሰራር ስንመጣ ከየትኛው ልጀምር? ሀሳቦቹ ግር ብለው መጡ። Okay፣ በጣም የሚያማምሩ ህንፃዎች አይተናል አይደል? አሁን የባንክ ህንፃዎች በጣም ነው የሚያምሩት። ከተማችን እንዴት እንዳስዋቡት። በማን ብር ነው የሰሩት? አላቸው እንዴ ባንኮች ብር?
ያው በደንበኞቻቸው ነው።
እስቲ ትንሽ ንገረኝ። ባንክ የኔ የሚለው ብር አለው?
ያው ከደንበኞቻቸው የሚሰበስቡትን ከዛ ደግሞ እያበደሩ በሚመጣው interest ነው ትርፋቸው።
ደንበኞች ገንዘባቸውን ቤት ከማስቀመጥ ባንኩን አስቀምጥልን ብለው ይሰጡታል። ከዛ ባንኩ ደግሞ ማለት ነው ከብዙ ሰዎች የሰበሰበውን ብር ይሰራበታል። አካሄዱ ይሄ ነው። በጣም የተከበረ መሆን የሚገባው የባንክ ደንበኛ ነው። አለቃ ሊሆኑብህ አይችሉም፣ አይችሉም። በደንብ ይኸውልህ ልንገርህ፣ ከሰልፍ ጀምሮ ተሽቆጥቁጠው አክብረው ደንበኛ ንጉስ ነው የሚለውን ድሮ አጽፈውት ከነበረ አሁን font ኡን በደንብ አሳድገው ከቻሉ በር ላይ በትልቅ ፖስተር መለጠፍ አለባቸው። እኛ ደግሞ ማለት ነው ዜጎች የተሰሩት ህንፃዎች ጋር ጠቅላላ እየሄድን እንደውም ከነገ ጀምሮ ፎቶ እየተነሳን ይሄ የኔ ነው ማለት አለብን። Okay፣ በእኛ ብር የተሰራ ስለሆነ ማለት ነው፣ የእኛ ብር ነው። እዚህ ደረጃ ድረስ ሊገባቸው ይገባል። የእናት ስም ካልነገራችሁኝ ብሎ እንደዚህ ባንክ አካውንትን አግዳለሁ ምናምን ደረጃ ይደርሳል እንዴ? ሄደህ ስትጠይቅ ከሚጠይቁ ጥያቄ መሀል በጣም ዋናው ምንድን ነው? የእናት ስም እና ሌሎች ገቢ ስንት ነው? ስለላ የሚያካሄድብን ሁላ ነው የሚመስለው እስከ ዛሬ ድረስ ከነበረው።
ተደውሎ አብረን ቁጭ ብለን እንደዚህ አንዱ ተደውሎ ከእንትን ባንክ ነበር ምደውልልህ ምናምን፣ ስም ማን ነው አለ እና ተናገረ። የት ነው የምትሰራው ምናምን እንደዚህ፣ የእናት ስም ማን ነው? እንደዚህ ጥንቆላ ነው እንዴ የምትሰሩት እናንተ ሰዎች?
ልክ ነህ። እኔም እውነት የእውነት ነው የምነግርህ፣ የሆኑ አሮጊት ያሉኝ ልንገርህ። እዛ የሆነ ሰፈሩን አልናገርም፣ በፊት የምኖርበት አካባቢ ነው። እና እኔ የምልሽ አስቴርዬ፣ እንደው እኮ ግራ ገባን። አንቺ ያው እንዲሁ ሁል ቀን እየደፈርሽ እዛ ቴሌቪዥኑ ላይ እየወጣሽ ትናገር የለ፣ ይሄን ተናገሪልን፣ እንደው ወረፋው እኮ ተንቃቃን አሉኝና ምን ሆኑ እላቸዋለሁ። እንዴ የእናት ስም ለመጠየቅ ይህን ያህል እንዴ ምንድን ነው እሱ ነገር ሁሉ ይተደቁሉብን ነው እንዴ? እውነት በጣም እኮ ነው የሚያስቀው። Oh my God! ኧረ እውነት ግን ኧረ እንከባበር እንዴ። አንደኛ ይኸውልህ በገዛ ገንዘብህ ለምሳሌ ያህል ማለት ነው የሌለ ነገር ብልጽግና ሲመጣ ማንን ያበለጸገው? ማንን ሊያበለጽግ ነው ያሰበው? እርግጥ ነው መስሪያ ቤቶቹ በጣም በልጽገዋል። የመንግስት መስሪያ ቤቶች which is I like፣ በጣም የምወደው ነገር ነው። የመንግስት መስሪያ ቤት ድሮ ስትገባበት ልክ አልነበረማ። አሁን ግን በጣም five star ሆቴል ምን ያውቃል? በጣም ነው የሚያምሩት። የ working atmosphere ለማሳመር ነው። እና አንድ የመንግስት ሰራተኛ ቤቱ ሲሄድ እንደውም ምናልባት ሊደብረው ይችላል ቤቱ። So መስሪያ ቤቱ የበለጠ ውብ ስለሆነ እስከ 5 ሰዓት እየቆየ ሊሰራ ይችላል ምናምን የሚል ጥሩ ጥሩ አስተሳሰብ ነው። በልጽገዋል እነሱ። ህዝብ ግን እየበለጸገ ነው ወይ? መንግስት የብልጽግና የሚል ስም አውጥቶ ብልጽግና መንገድ ላይ ሊሆን ይችላል። ህዝብ ግን እየበለጸገ ነው ወይ? የሚነዱት መኪና በጣም የሚገራርም ነው። በጣም በቃ ያው እኔ የምልህ እዚህ ጋር መተን የምናወራው እኮ የራሳችን ሀሳብ ብቻ ሳይሆን social media ላይ ሌሎች ቦታዎች ላይ ህዝቦች የሚናገሩትን ሰብስበን ነው ሀሳቡን ጨምቀን የምናቀርበው። በጣም በጣም ውድ ውድ በቃ የሚገራርሙ መኪናዎች መነዳት የጀመሩት ራሱ በዚህ በብልጽግና ክፍለ ዘመን ነው። ስለዚህ ሚናው ለህዝብ ነው መሆን ያለበት። ህዝብ መቅደም አለበት። ህዝብ ተኮር መሆን አለበት። ፓርቲ ሆነው ነው አይደል ተመርጠው ወይ ተመርጠናል ብለው መንግስት የሚሆኑት። የምርጫ ሰሞን ብቻ ነው ህዝቡን የሚያስቡት። ህዝቡም ደግሞ በሚያሳዝን ሁኔታ መብቱን መጠየቅ ይፈራል፣ ይፈራል። በቃ መብቱን መጠየቅ ይፈራል። መሳሪያ እኮ መንግስት የሚታጠቀው ለማን እንደሆነ ልንገርህ፣ ሀገርን ከውጪ ወራሪ ለማዳን፣ ህብረተሰቦች በሰላም እንዲኖሩ፣ ከህብረተሰቡ መሀል ህገ ወጥ ካለ ያንን ለነዛ ነው። ያማረ ዩኒፎርም ለብሰው፣ ስፖርት ሰርተው፣ ወታደር ፖሊስ ሆነው በየአደባባዩ የሚንጎማለሉት ህዝቡ ሲያያቸው ሊመጣብኝ ነው ሳይሆን ለእኔ ሲል ነው መጣልኝ ብሎ የሚቀበላቸው ነው መሆን ያለባቸው። የህዝብ አገልጋይ ናቸው። ቦታ ተቀይረናል። ሊያስፈራሩን በጣም ተጽዕኖ ሊያሳድሩብን አይደለም። እና ሄደን ሄደን ወደ ባንኮችም ስንመጣ ባንኮች አሰራራቸውን ማስተካከል አለባቸው። ህዝቡን ማክበር አለባቸው። Anytime የሚፈልገውን መረጃ ባንክ መሰብሰብ ይችላል። አሁን የሚያጣድፍ ነገር ምን መጣ? ምን መጣ? እና እንዴ መረጃዎቹን እኮ በ social media መቀየር ይቻላል።
Actually ዛሬ የኢትዮጵያ ንግድ ባንክ ያወጣው መግለጫ ላይ ይታገዳል ተብሎ የተነገረው ዜና ሀሰት ነው፣ ስለዚህ በማንኛውም ሰዓት መረጃቸውን መስጠት ይችላሉ የሚል መረጃ እንትን መግለጫ አውጥቷል።
ያንን ግን መግለጫ መጀመሪያ ያወጣው ማን ነው? ራሱ ንግድ ባንክ አይደለ? ይታገዳል ያለውን ቀን ገደብ አውጥቶ
ከ5 ቀን በፊት ደግሞ ይታገዳል የሚል ዜና ወጥቷል።
ሁለቱንም letter አሁን እዚህ ጋር post ታደርግልኛለህ። እንትን ነው፣ ገባህ አይደለ? ህዝቡን እስቲ ቆይ የት ድረስ እንደ አህያ ብንረግጠው ነው የሚገዛልን ይሉና ደንበኛ አለንጋ ይዙና ዠለጥ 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 ያደርጉና ጸጥ ካልክ ማለት ነው ከ40 በላይ ይሆናል ጅራፉ። Okay፣ react ማድረግ ስትጀምር ግን ሶስት ገርፈው ሁይ አላወቅኩም ነበር እኮ፣ እውነት አላወቅኩም፣ እኔ ራሴ ደንግጫለሁኝ ምናምን ይለዋል ማለት ነው። ኧረ በእናትህ እኔ አልናገርም ብዬ የምናገረው በጣም ስለምናደድ ነው። እንዴ እኔ እውነቴን ነው። ምን እናርግ? ምንድን ነው መንግስት የሚፈልገው ከኢትዮጵያ ሕዝብ? እንዴ ቀን በቀን የሆነ የሚያረጋጋ እኮ አጀንዳ አይደለም። የሚያበሳጭ፣ የሚያናድድ፣ የዚህ ሀገር ዜጋ መሆንህን እንድጠላ የሚያደርግ ነገር ይሰጡናል እንዴ?
ሌላው እንግዲህ ትናንትና የተጀመረው የብልጽግና ፓርቲ ጉባኤ ነው። አይተሻል። በጣም በደማቅ ሁኔታ ተከፍቶ ዛሬም ቀጥሏል ያ ውይይት። እና ከዚህ ከብልጽግና ፓርቲ ስብሰባ መንግስትም እታረማለሁ፣ ራሴን አርማለሁኝ ብሏል። ብዙ ሰዎች የሚጠብቁት ነገር አለና ምን እየጠበቅሽ ነው አንቺ? ከዚህ ከጉባኤው ምን ትጠብቂያለሽ?
ከዚህ ጉባኤ የምጠብቀው ዶክተር አብይ አህመድ የኢትዮጵያ ፕሬዝዳንት ሆነው presidential ስርዓት ሲመሰረት ምን እንደሆነ ልንገርህ። አንድ ፓርቲን ምርጫ ቦርድ እንደ ፓርቲ እውቅና የሚሰጠው ጠቅላላ ጉባኤ ሲያካሄድ ነው። ኢህአዴግ የለም አይደለ? ትዝታ ነው አይደለ? አሁን ኢህአዴግ የለም፣ ብልጽግና ነን ብለዋል። ብልጽግና የሚባለው ፓርቲ አዲስ ፓርቲ ነው ለኢትዮጵያ። እንደ ሌሎች ፓርቲዎች ጠቅላላ ጉባኤ አድርጎ ነበረ ራሱ ፓርቲነቱ እውቅና ሊሰጠው የሚገባው። ለመጀመሪያ ጊዜ በጣም ማከብራት ፖለቲከኛ፣ አሁን የምርጫ ቦርድ መሪ የሆነችው ብርቱካን ሚደቅሳ የሰራችው ትልቅ ስህተት ወይ ደግሞ አንዴ ከገባሁኝ ብላ በቃ በተጽዕኖ ይሁን አላቅም፣ ብቻ አንዳንዴ ውጭ ቆመህና ውስጥ ስትገባ አንድ አይደለም። ጠቅላላ ጉባኤ ያላደረገን ፓርቲ ምርጫ እንዲወዳደር በመፍቀድ፣ ምርጫ ከተወዳደረን በኋላ ደግሞ በጠቅላላ ጉባኤ ነው ወስኖ ለምሳሌ ያህል ጠቅላይ ሚኒስትሩ ምናምን የሚመርጠው፣ ፓርቲዎቹ ተሰብስበው እኮ ነው የሚመርጡት። እንደዛ ባልተደረገበት ሁኔታ መንግስት መሰረተ፣ ዝም ተባለ። ከዛ በኋላ እግዚአብሔር ያባነናቸው ሰውዬ ከዛው ከብልጽግና ውስጥ ወጥተው እንደዚህ አይነት ነገር አስተያየት ሰጡ ማለት ነው። እያለባበስኩኝ የማወራው ነገር ስለሚገንብኝ ያው መከራዬን እንዳላይ ብዬ ነው።
Character አረግሻቸው እኚህ ሰውዬ።
አዎ፣ ያው everybody knows። እና ጥያቄ በጠየቁት መሰረት ነው ልክ ጓ አሉ ማለት ደነገጡ ነገር እና ልክ እንደ ፌስቲቫል አደረጉት። ለመጀመሪያ ጊዜ አያፍሩም እንዴ አንተ? ለመጀመሪያ ጊዜ ብልጽግና ጠቅላላ ጉባኤ ሊያደርግ ነው ምናምን እንዲህ በአደባባይ በቃ እኛ ዲሞክራሲን ስንጠብቅ ጭራሽ ህገ ወጥነት በቃ እንደዚህ ማለት shameless የሆነ አካሄድ ምን ታመጣላችሁ ነው እንዴ? ከዚህ በፊት እኮ ኢትዮጵያ ፖለቲካ ውስጥ ትልቅ ድርሻ የነበራቸው ወይ የነበረው ፓርቲ ጠቅላላ ጉባኤ አላካሄድክም በሚል ተሰርዞ ለአቅመ ምርጫ እንኳን እንዳይበቃ ተደርጓል። እንደዚህ ይደረጋል እንዴ? በእናትህ ወያኔ መራሹ ኢህአዴግ ምናምን የምንለው እንኳን እኮ ይህንን ድፍረት አልደፈረም። በቃ ምን ታመጣላችሁ? አይናችሁን ጋርዱ፣ አይናችሁን ሸፍኑና ላታላችሁ ነው። ኧረ በስመ አብ፣ እኔ ብቻ አላውቅም። እሺ ይሁን በቃ። ያው እኮ አሁን ለምሳሌ ያህል የአዲስ አበባ ህዝብም ሌሎችን ጨምሮ በቃ ብልጽግና መረጠው እኮ አይደለ? ብቻ በሆነ ነገር መረጠው። Okay፣ ያ ሁሉ foul ተሰርቶ የመረጠውን ህዝብ ግን እንዴት ነው treat የሚያደርገው? ለምንድን ነው ሚናውን የማይለየው? እና በጥያቄ ላይ ጥያቄ እየተደራረበ ነው የሚሄደው። እኛ ደግሞ አስተያየት የምንሰጠው ያው ህዝብ ለማንቃት ነው። ህዝብንም ለማንቃት መንግስትም ደግሞ አውቆ በድፍረት የሰራውን ኃጢአቱን በንስሐ እንዲያጥብ እየተስተካከለ እንዲሄድ። የአመፅ አቋም የለኝም እኔ personally whatever። በምርጫ መንግስት እስከሆነ ድረስ የምርጫ ዘመኑ እስኪጠቃለል ድረስ ሌሎች ፓርቲዎችም ሆኑ ሌሎች የተለየ አቋም ያላቸው ግለሰቦች በትዕግስት ይጠብቁ። ከዛ በኋላ መንግስት ምርጫ በሚያካሂድበት ሰዓት ግን ያኔ በደንብ የክርክር ሀሳብ በሚያነሱበት ሰዓት ላይ በቃ የለውጥ ሀሳብ እንዲያራምዱ ነው የምመኘው። Because ያለቀና የተሰራ ዲሞክራሲ ባይሰጠንም እንዲያድግ ግን I don't know መሀል መሀል ላይ የሚሰሩ ነገሮች በጣም ተስፋ ያስቆርጣሉ። እና እንደዛ ነው የምለው።
ካነሳሻቸው መላምቶች መሀል ዶክተር አብይ ፕሬዚዳንት ሊሆኑ ይችላሉ። ከዛ ደግሞ የኢትዮጵያ የ presidential አገዛዝን እንትን ትላለች ብለሻል እና ከ parliamentary ወደ presidential እና እንደዛ ቢሆን ምን አይነት ጥቅም ይኖረዋል ብለሽ ታስቢያለሽ? ማለት ከዛም ጋራ ደግሞ አያይዘሽ ሌሎች የምታስቢያቸው ማለት ሊያስተካክላቸው ይችላሉ ወይም ደግሞ ሊቀየሩ ይችላሉ ብለሽ የምታስቢያቸው ሌሎች ነገሮች ካሉ፣ ምናልባት ሰዎች እንግዲህ የሚያነሷቸው ነገሮች አሉ ማለት በቀደሙም ተቃውሞ ጋራ ተያይዞ ከከንቲባዋም ጋራ አንዳንድ ለውጦችን ልናይ እንችላለን የሚሉ ሰዎች አሉና በዚህም ያለሽ ሀሳብ ምንድን ነው?
ምን አለ መሰለ፣ ያው ምልህ ይሄ ለውጥ የለውጥ ኃይል የለውጥ አካል ምናምን የሚባለው ነገሮች ጠቅላላ ተሰብስበው ዶክተር አብይ ናቸው። የኢትዮጵያ መንግስት ብትለው ብልጽግና ብትለው ምናምን በቃ ዶክተር አብይ የእሳቸው passion ምኞት፣ የእሳቸው የረጅም ጊዜ እቅድ አላማ ነው ምድሪቷ ላይ እየተተገበረ ያለው። በዛ መሀል ግን አሁን የ presidential ስርዓትን ብዙ ሰዎች የሚደግፉት ነው። ለመሰለ የክልል የብሔር የምናምን እሳቤ ሳይሆን መላ ኢትዮጵያ ላይ ያሉ ዜጎች ፕሬዝዳንቴ ብለው የሚጠሩት የሚመርጡት ፕሬዝዳንት መኖር አለበት። ልክ ከንቲባም ሲመረጥ የየከተማው ከንቲባ የከተማው ሕዝብ ከንቲባዬ ብሎ የሚመርጠው ከንቲባ መኖር አለበት። ወደዛ ነው መሄድ ያለብን። እስከ ዛሬ የነበረው ያው የፓርቲ የብሔር የምናምን አሰራር ነው። ብልጽግና ለምሳሌ ያህል ተሳካለት የምንለው ከኢህአዴግነት ወደ ብልጽግና ሲቀየር ቢያንስ በብሔር የተደራጀውን አሰራር አፍርሶት አንድ ብልጽግና የሚባል ፓርቲ ነው የሆነው። እርሾ ስላልተቀየረ ግን የአማራ ብልጽግና፣ የትግራይ ብልጽግና እንኳ የለም፣ የኦሮሞ ብልጽግና የደቡብ፣ ከዛ ደቡብ ደግሞ ሌሎች ክልሎች ወልዳለች አይደለ? እንደዛ እንደዛ እየተባለ ሄደ። So still ይሄ የብሔር ምናምኑ ነገር መዓዛው እንዲጠፋ አይፈለግም። በቃ በጣም ባለስልጣኖቻችን ታውቃለህ አይደለ? የሆነ የሆነ ነገር ሲሰሩ ህዝቡ ትዝ አይላቸውም። ለምሳሌ የትግራይን ህዝብ ማሰብ ትችላለህ። ህወሓት መራሹ ኢህአዴግ መሪ የነበረ ጊዜ ህዝቡ ትዝ አላለውም። በባዶ እግር ከመሄድ፣ የሚጠጣ ውሃ ከማጣት፣ መሰረተ ልማቶችን ባለመሟላታቸው ምክንያት በጥልቅ ድህነት የሚኖረው ነገር አልተቀየረለትም። ልክ ግን ቀን ሲጨልምባቸው ህዝቤ ብለው ሄደው ህዝብ ጉያ ውስጥ ተወሸቁ። በጦርነት ተናከሱ፣ አናከሱ፣ ምናሉ ምናሉ፣ ህዝቡን ይዘው ጠፉ። በቃ ህዝብ የሚተርፈው እንዲህ አይነት ነገር ነው፣ በብሔር እንትን ሲል። እና አሁንም ሲበሉ ሲጠጡ የሆነ ነገር ሲያደርጉ ስልጣኑን ለራሳቸው ጥቅም ሲያውሉት ምንም ችግር የለም። ዘንበል ሲል ግን ህዝቤ ይላል። አየህ፣ መንግስታችን ተነካ ብለው የሚመጡ እንደዚህ አይነት ምናምን ብሎ የሆነ ብሔረሰብ ይፈጥርልሃል ማለት ነው። ህዝቡ ግን መሸወድ የለበትም። ስንት ዘመን ይሸወዳል? Anyway ሀሳቤ ምንድን ነው? ይሄ ብሔር ተኮር አይደለሁም ብሎ ነበረ ብልጽግና የተቋቋመው። መልሶ ግን ከብሔር ተኮር አስተሳሰብ ሊድን አልቻለም። እንግዲህ አሁን ደግሞ ይሄኛውን በመቀየር ከዛ ሀሳቤ ይድናሉ አይድንም ወይ ሌላ ነገር ነው። ህገ መንግስቱ ያው ነው። So ህገ መንግስቱ ለዚህ ሲባል ይሻሻላል ወይ? እንግዲህ ያው አብረን የምናየው ነገር ነው። የከተማውን ጉዳይ በተመለከተ ያነሳኸው ጥያቄ የአዲስ አበባ አሁን center of attention ሆናለች። አዲስ አበባ ማለት ኢትዮጵያ ነች። ኢትዮጵያ ማለት አዲስ አበባ ነች። ከሌላው ቦታ በተለየ ሁኔታ ከየት ነህ የማትባልበት፣ ብሔርህ የማይጠየቅበት፣ በደንብ በቃ ዘና ብለህ የምትኖርበት፣ ኢትዮጵያን በሙሉ ክብሯና ማዕረጓ የምታገኛት አዲስ አበባ ውስጥ ነው። በእርግጠኝነት የምናገረው ሁሉም የእኛ ነች አይደለም የሚሉት። የእኛ ናት የሚሏትን አዲስ አበባ ግን ጥቃት በሚደርስበት ሰዓት ላይ እዚህ አዲስ አበባ የተወለዱ ልጆች መንግስት አባል አድርጎ የሚያሰድባቸው፣ የአሁኑ መንግስትና ፓርላማ ለየት የሚያደርገው ቆንጆ ቆንጆ ተሳዳቢዎች አሉት። ምርጥ ምርጥ ስድብ በቃ ከማሸጊያቸው የወጡ አዳዲስ ስድቦችን የአዲስ አበባ ልጅ ሙልጭ አድርገው የሚሰድቡለት አስቀምጦ በጉያው አቅፎ እና ስትሰደብ ዝም በል ነው የምትባለው። Okay። የአዲስ አበባ ልጅ ግን ጠብቆ ማለት ነው። አድዋ ላይ ለምሳሌ ያህል ትልቅ ችግር ሊፈጠርበት የሌለ ቅስቀሳ ተቀሰቀሰ። እግዚአብሔር ይስጣቸው በዓሉ በድምቀት እንዲካሄድ አደረጉት። ከዛ ህዝብ ወጣ። ህዝብ ወጥቶ ስሜቱን ተናገረ። የመንግስት እቅፍ ውስጥ ያሉ ተሳዳቢዎች ሲሳደቡ ማንም አይነካቸውም። ምስኪኑ የአዲስ አበባ ልጅ ኢትዮጵያን ወክሎ ግን ሀሳቡን ሲገልጽ፣ ቁጣውን ሲገልጥ ይታሰራል። የአዲስ አበባ ልጆች ሰልፉን በሚያካሂዱ ሰዓት ላይ የተናገሩት ነገር ጠቅላላ ስነ ስርዓት ያለው ነው አይደለም እያልኩ ያለሁት። ህዝብ ስትሆን ግን እንደዛ ነው። ዲሞክራሲ ማለት ምን ማለት ነው? ጠቅላይ ሚኒስትር መለስ ዜናዊ እንዳስታውስ ያደረገኝ ነገር አለ። መለስ ዜናዊን መላጣ ነው ማለት ትችላለህ፣ መላጣውን ልንካ ካልክ ችግር አለ ነበር ያሉት አይደል? At least የሆነ የሆነ gap አለ ማለት ነው። እርግጥ ነው ያን ያህል ነፃነት እንደዚህ ከሳቸው ንግግር ውጪ ሚዲያውም የታፈነ ነበረ። ሰላማዊ ሰልፍም አታስበው። የአሁኖቹ እኮ ሰጥተውሃል። ለምሳሌ ያህል ከበፊት የተለየ እንደዚህ ነፃነቶች እኮ አሉ አይደል? ለምሳሌ ካራማራ አይከበርም ነበረ። አድዋንም ስታከብር ባንዲራህን ይዘህ እንድትወጣ ምናምን አይፈቀድም ነበር። አሁን ለምሳሌ እኛ ራሱ እንደዚህ በዩቲዩብ የምንሰራው ፕሮግራም፣ የተለያዩ ሚዲያዎች ላይ የሚሰራ ፕሮግራም አለ እኮ፣ ሙሉ በሙሉ ዝግ አልሆነም። የሆነ የሆነ ነገር ትናገራለህ። የቱ ጋር ስትናገር ቦምብ እንደምረግጥ አይታወቅም እንጂ እንዲህ ዝግት ያለ ነው ማለት አንችልም። እንደዚህ በመናገራችንም ተጠቃሚ ናቸው። እየመራህ ያለው ህዝብ ዝም ካለ ነው ችግር። በሚናገር ሰዓት ግን ሙቀቱን ትለካለህ። አየህ፣ የሆነ የሆነ አጀንዳ እየሰጡ እኮ የሚያጫጩ ሆኑ ራሱ ለዛ ነው። ህዝብ ምን እያሰበ እንዳለ ሙቀቱን ይለኩና ይወስዱበትና ከዛ የሚታረመውን ያርማሉ። አሪፍ ከሆኑ ደግሞ ሌላውን ያስተካክላሉ። ህዝብ ሰደበኝ ብለህ ግን አታስርም፣ ነውር ነው። በቃ ይኸውልህ በማደግ ላይ ያለ የዲሞክራሲ ባህል ነው። የአዲስ አበባ ህዝብ ለረጅም ጊዜ ሰላማዊ ሰልፍ የተከለከለ ህዝብ ነው። አጋጣሚዎቹን ጠብቆ ሀሳቡን ይገልጻል። ድንጋይ እንኳን አይወረውርም። ከተማ የኖረበትን አያፈርስም። ፎቅ ላይ መስታወት ላይ እንትን ድንጋይ አይወረውርም። ቤት አያቃጥልም። በቃ እዛ ጋር ጮሁ፣ ተናገሩ፣ ምናሉ፣ ቤታቸው ገቡ። አሃ ለካ ይሄ በምርጫ መረጠን ያልነው ህዝብ ከምርጫው በኋላ ባሉት ጥቂት ወራት አንድ ዓመት እንኳ ሳይሞላው አላስደሰትነውም። ለካ እስከ ማታ ዝናብና ፀሐይ እየከካው የመረጠንን ህዝብ ለካ አላገለገልነውም። ጭራሽ እንዲከፋ አረግነው። ለምሳሌ ክብርት ከንቲባዋን በምርጫ መርጧታል አይደል? ህዝቡ ተመርጣ ነው አይደል ከንቲባ የሆነችው። ግን አሁን ደግሞ በቃ ከንቲባዋ ላይ ቅሬታ ካነሳ ምንድን ነው ጥፋቴ፣ የቱ ጋ ነው ማረም ያለብኝ ነው ማለት ያለባት። 5ቱ ዓመት እስኪያልቅ ማለት ነው። እድለኞች ናቸው እኮ ነፍሴ። ኢትዮጵያ ሱዳንን ብትሆን አስበዋል። የዳቦ ዋጋ ተወደደ ብሎ መሪ ይቀየራል። እዚሁ የዳቦ ዋጋ አይደለም ዘይት diamond ሆኖብህ 1000 ብር እየገዛ ዘይት የት ነው ያለው፣ የት ነው ዘይት የሚሸጠው ይላል እንጂ ይሄ ምስኪን ህዝብ ሰላማዊ ሰልፍ ይወጣል። እንደው ለመንግስት ላገዛዝ እንደው ምቹ የሆነ እንደ ኢትዮጵያ ህዝብ አይነት መሬት አለ? እና እውነቴን ነው፣ ግፍ የሚባል ነገር ደግሞ አለ። ቀን ጠብቆ የሚከፍል አምላክ አለ። ስለዚህ አዲስ አበባ ላይ እየተደረገ ያለውን ተጽዕኖ አሁኑኑ የአዲስ አበባ ልጆችን መፍታት አለባችሁ። አሁኑኑ። አዲስ አበባ የኢትዮጵያ ነች፣ አዲስ አበባ የሁላችንም ናት የምትሉ የተወደዳችሁ ዜጎች የአዲስ አበባ ልጆች ይፈቱ ብላችሁ መጠየቅ አለባችሁ። ይሄ ጥያቄ የመላ ኢትዮጵያውያን ነው መሆን ያለበት። ልጆቹ የአነጋገር ግድፈት ካሳዩና ችግር ካለባቸው ደግሞ በስነ ስርዓት ተመክረው እንደዚህ አይነት ነገር እንዳያደርጉ በተስተካከለ ሁኔታ ሀሳባቸውን እንዲገልጹ ሊነገራቸው ይገባል። በመንግስት ታቅፈው የሚሳደቡ ስድበኞች በሰላም እየኖሩ ምስኪን የድሃ ልጅ ግን እየተለቀመ የሚታሰረው፣ ትላንትና ጦርነት መጣ ሲባል እኮ የሚወደውን አረንጓዴ፣ ቢጫ፣ ቀይ ባንዲራ እያሳያችሁት ምላሽ ያልነፈጋችሁ እኮ ይሄ ህዝብ ነው። በእውነት የኢትዮጵያ ህዝብ እድለኛ አይደለም። በእውነት ነው የምነግርህ። ዛሬ አሁን ጉባኤውን አየኸው አይደለ? አዳራሹ እንዴት እንደሚያምር፣ ዩኒፎርማቸው እንዴት እንደሚያምር፣ በደህየ ምግብ ባጣ society መካከል ዝንጥ ያሉ መሪዎችን ማየት በራሱ የሚፈጥረው psychological እንትን ጫና አለ። አይመርባቸው አላልኩም። እኛ ደስ ይለናል። የመንግስት ስብሰባዎች ጽድት ጥርት ሲሉ ደስ ይላል አይደለ? ብቻ እኔ እንጃ፣ እኔ እያደር እየተበሳጨው እየተበሳጨው ዝም ላለውኝ አልችልም። እና በቃ church ውስጥ አንድ ሴት ምን አለችኝ መሰለ? አስቴር አለችኝ፣ እኔ ላንቺ ሁሌ ነው የምጸልየው፣ የሀገር እጣ ወድቆብሽ እኮ ነው፣ ወድሽ አይደለም የምትናገሪው አለችኝ። እውነት አለቀስኩ። ለምን መሰለ? ሁል ቀን ስጸልይ ጌታ ኢየሱስ እባክህን ኢትዮጵያን አዋልደኝ፣ በቃ እኔ ብቻዬን ምንድን ነኝ? ይሄን ያህል ምን ጥቅም ላገኝ ነው? ለልጆቼ፣ ለቤተሰቤ፣ ለራሴ የግል ህይወቴ ላይ focus አላደርግም? ለምንድን ነው እንደዚህ እየወጣሁኝ መከራዬን የማየው? ተናግረህ ከዛ በኋላ ምን መጣብኝ ብለህ ደግሞ ትጨነቃለህ እኮ አይደለ? ሁልጊዜ። እና ግን አያስችልህም፣ በቃ ትናገራለህ።
እንግዲህ የመጨረሻ ጉዳይ እናድርገውና የትግራይ ጉዳይ እናንሳ እስቲ። እንደሚታወቀው ኢትዮጵያ ውስጥ በተደረገው ጦርነት የትግራይ ክልል እንዲሁም የአማራ፣ የአፋር አካባቢዎች ላይ በጣም ጉዳት ደርሶባቸዋል እንደሚታወቀው፣ እና ህዝቦች እየተፈናቀሉ ነው። ረሃብ አለ። Still ደግሞ አንዳንድ ቦታዎችም ላይ ጦርነቱ አልቆመም እና እንደውም ሰሞኑ በጣም የሚወጡ መረጃዎች ነበሩ፣ ከትግራይ ክልል ወደ አማራ ክልል የሚሰደዱ ወይም ደግሞ የሚሰደዱ ማለት ይከብደኛል፣ ግን የሚመጡ ዜጎቻችን አሉና ይሄ ነገር መፍትሄው ምንድን ነው ብለሽ ታስቢያለሽ?
አዎ፣ ማለት እኔ በቀን በቀን ሳስበው ውስጥ የሚደማበት ጉዳይ ነው። እንደ አንድ ሕዝብ አንቂ በለው ወይ ደግሞ ስለ ፖለቲካ፣ ስለ ማህበራዊ ሕይወት ያገባኛል ብሎ ሀሳብ ሊሰጥ ሚዲያ ላይ እንደወጣ ሰው ሁልጊዜ ሸክም አለብኝ የዚህ ጉዳይ። እና ጦርነቱ ባይከሰት ይሻል ነበረ። ጦርነት እንዳይደረግ እንዳይካሄድ የሚያደርጉ በርካታ ምክንያቶች ነበሩ። ግን መሪዎች ይህንን እድል መጠቀም ስላልቻሉ ምስኪኑን ሕዝብ ለዚህ ዳርገውታል። ሕዝብ እንደሆነ ችግር የለም እኮ፣ ሀሳብ ሰጥተህ በቃ ላንተ ነው ብለህ፣ ህልውና አደጋ ላይ ወድቋል ብለህ መሳሪያ ሲዛ አስታጥቀህ፣ ሀሳብ አስታጥቀህ ታዋጋዋለህ። አዋግተህ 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 ግን መጨረሻ ላይ የሚመኘውን ዓለም አትሰጠውም። ጭራሽ መብላት ብርቅ ይሆናል። ዲሞክራሲ ቅንጦት ነው። የፖለቲካ ሀሳብ ምናምን ቅንጦት ነው። የደጋፊና የተቃዋሚ ጨዋታ ቅንጦት ነው። ህፃን ልጅ ይዘህ መራብ፣ እርጉዝ ሴት መራብ፣ አዛውንቶች መራብ፣ ህመም ያለባቸው ሰዎች መድኃኒት፣ ሕክምና አለማግኘት በጣም ነው የሚያሳዝነው። በጣም እኔ ምንድን ነው የሚያስበው መንግስት ግን? ማለቴ እኔ ምንድን ነው የሚያስበው? የሃይማኖት መሪዎች፣ የሃይማኖት አባቶች በዚህ ሰዓት ምንድን ነው የሚያስቡት? ባለፈው አንተ ጋር የሚሰራው ተሾመ የሃይማኖት ቤተ እምነቶች በርካታ ብር አላቸው ምናምን እና ለህዝብ ይስጡ ሲል ሰምቼዋለሁ። በቃ እኮ ህዝቡ ያለው ሰዓት ላይ ለቤተ ክርስቲያኖች አስራት፣ መባ፣ ስጦታ ሰጥቷል አደለ? በጣም ትልልቅ ህንፃ ይገነባሉ አደለ? ቤተ እምነቶች። የክርስቶስ ህንፃ የሆነው የሰው ልጅ እየፈረሰ ነው። መንፈስ ቅዱስ ማደሪያዎች ነን። Specially ክርስቲያኖችን ነው እያወራሁ ያለሁት። ያ የተጠራቀመ ገንዘብ አሁን ነው ለህዝብ መሆን ያለበት። ፖለቲካውን ረስተን ህዝብ ለህዝብ የሚገናኝበት መንገድ መፍጠር አለብን። እውነቴን ነው። I really like to go there። ትግራይ ሄደን ለምሳሌ ያህል በአይናችን እያየን ያለውን ሁኔታ ለህዝብ መድረስ ብንችል ደስ ይለኛል። እኔ አሁን አያገባኝም የፖለቲካ ጥያቄ፣ የሀሳብ ልዩነት፣ የስልጣን ጥማት፣ ገለመሌ፣ የመሬት ምናምን አያገባኝም። የእኔ የፖለቲካ አቅጣጫ ሰው ተኮር ነው። ኢትዮጵያዊ ከየትኛውም አቅጣጫ ሲቸገር ሲሰቃይ ማየት አልፈልግም። እርዳታ ሲሰጥ ባለፈው ትዝ ይልሃል ታማኝ በየነ ጦርነቱ ከመግፋቱ በፊት የሆነ ሰዓት ላይ እርዳታ ይዞ ትግራይ ሄዶ የተሰደበው። አንዳንዴ የምትረዳው ህዝብ ራሱ ሊሰድብህ ይችላል። ግን አልፈህ ማሰብ አለብህ። በቃ እኮ ሴት ልጅ ምጥ ይዟት ባሏን ትሰድባለች እኮ፣ ዶክተሩን የሚያዋልዳትን ልትሰድብ ትችላለች። አልፈህ ማሰብና ይቅር ማለት አለብህ። ኢየሱስ ክርስቶስ ሲሰቅሉት፣ ሚስማር እዚህ ውስጥ ሲከቱበት፣ ሾህ አክሊል ሲያደርጉለት የሚሰሩትን አያውቁምና ይቅር በላቸው ነው ያለው። አንዳንድ ሰዎች የሆነን ነገር የሚያደርጉበትን እንትን ይቅር ማለት በቃ አልፈህ አልፈህ ለሰው ልጅ መድረስ አለብህ፣ ለትውልድ መድረስ አለብህ። ወለጋም the same thing። I don't know እዛ አካባቢ ያለው በቃ ስታስበው ራሱ በቃ እኔ የሚታየኝ ምን እንደሆነ ልንገርህ፣ የሆነ የድሮ ስልክ እንጨት ላይ የተተበተበ ኤሌክትሪክ ገመድ አይተህ ታውቃለህ? ውል የሌለው። በቃ I feel that እዛ አካባቢ ሳስብና ህዝቡ ያሳዝነኛል፣ ወጣቱ ያሳዝነኛል፣ ታጋዮቹ ራሳቸው ያሳዝኑኛል። ወታደር የሚሆኑትም በቃ ይሄ ጠላት ተብለውም ወገን ተብለውም የሚቆሙት both side ያሉት ሰዎች ያሳዝኑኛል። መቼ ሊኖሩ ነው? የምድር ቆይታችን እኮ በጣም ትንሽ ናት። ከዚህ ሁሉ ትግል ከዚህ ሁሉ በኋላስ ምንድን ነው የሚተርፈው? እኔ በጣም መጨረሻ ኢትዮጵያ ማለት እኔ መቼ ነው ኢትዮጵያ የሚያልፍላት ማለት? ብቻ በጣም ነው የሚያስጠላው። ምልህ በቃ ወይ ህዝብ በቃ መንግስትን ረስቶ በቃ እስላም ክርስቲያኑ አንድ ላይ መሆን አለበት። እነሱ የሆነ እኛ የማናውቀውን የፊልም script ጽፈው እያሰሩ ነው ያሉት እና የሚሞተውም ሰው የምር ነው፣ የሚተኮስበትም የምር ነው። የሚፈልጉት ምን እንደሆነ አላቅም። Okay በቃ ህዝብ ግን በቃ ይሄ ለሰላማዊ ሰልፍ፣ ለአመፅ፣ ለጦርነት እና ሲባል ብቻ no more ምናምን እያለ የሆነ መንግስትን ለማስደሰት በቃ መንግስት እንዲሞቀው መንግስት እንዳይከፋው ብቻ ለማድረግ አይደለም መሄድ ያለበት። በቃ ህዝብ ግልብጥ ብሎ ህዝብ ለህዝብ መረዳዳት አለበት። ሀገር ማዳን ሰው ማዳን አለብን። እውነት በጣም ነው የምናሳዝነው። አኗኗራችን ለሰማይም ለምድርም የማይሆን አይነት ነው። በቃ አመሰግናለሁ። ቻው በቃ።